ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ በዚህ ረጅም በሆነ በመጽሐፍ ቅዱስ ክፍል ውስጥ አንድ ዋና ሐሳብ ይዘን እንድንወጣ እፈልጋለሁ። በቃ ቢያንስ ቢያንስ እንደው ዛሬ ምን ነበር ጌታ የተናገረን ቢባል እችን ርዕስ ማለት ከቻላችሁ praise the Lord፣ እግዚአብሔር የተባረከ ይሁን። ስሙ፣ እንደዚህ ነው የምንለው ዛሬ፦ ከምናየውና ከምንሰማው በላይ የተጻፈውን እንመን። አሜን ነው። በቃ የዛሬው ስብከት ይሄ ነው። ከምናየውና ከምንሰማው በላይ የተጻፈውን እንመን። እስቲ አብረን እንድገመው። ከምናየውና ከምንሰማው በላይ የተጻፈውን እንመን። በምን የተጻፈውን? በእግዚአብሔር ቃል፣ በመጽሐፍ ቅዱስ፣ በመጽሐፍ ቅዱስ በእግዚአብሔር ቃል የተጻፈውን ከምናየው በላይ። የምናየው ነገር አለ፣ እውነት የሆነ። ምንድን ነው አሁን የሚባለው? ማየት ምንድን ነው? አሁን እንደሱ አይደለም የምላችሁ። ማመን የእግዚአብሔርን ቃል ነው። አሜን። ማመን የእግዚአብሔርን ቃል ነው። ማመን የምናየውን አይደለም። ማመን የምንሰማውን አይደለም። ማመን የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ማመን። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። የኢየሱስ ክርስቶስ ትንሣኤ የሚያረጋግጥልን፣ የኢየሱስ ክርስቶስ ትንሣኤ የሚሰብክልን አንድ ትልቅ እውነት በዚህ ክፍል ውስጥ ምንድን ነው ብትሉ፣ የምታዩትን አይደለም፣ የሚወራውን የምትሰሙትን አይደለም፣ የተጻፈው ቅዱሳን መጽሐፍትን ምን በሉ ነው? እመኑ። ቅዱሳን መጽሐፍትን እመኑ። ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ አምላክ ሆኖ እያለ፣ ጌታ ሆኖ እያለ፣ ከወደደን ከትልቅ ፍቅሩ የተነሳ በእግዚአብሔር ፍቅር ወደዚህ ምድር ተልኮ ሰው ሆኖ ወደዚህ ምድር መጥቶ ስለኛ ኃጢአት እንደሚሞት ቀድሞ ከሙሴ ጀምሮ በሕግ በነቢያትና በመዝሙራት ስለ እርሱ ይነገር ነበር። ስለማ? ስለ ጌታችን ስለ ኢየሱስ ክርስቶስ። ሙሴ በሕግ፣ ነቢያት በትንቢታቸው፣ መዝሙራት፣ በነገራችን ላይ መዝሙራት ተብለው በብሉይ ኪዳን የተመደቡ መጽሐፍት መዝሙረ ዳዊት ብቻ አይደለም። የቅኔና የግጥም የሚባሉ መጽሐፍት ሁሉ እነ መኃልየ መኃልይ፣ እነ መክብብ፣ እነ ኢዮብ ሁሉ እዚህ ውስጥ ይካተታሉ። ስለዚህ the whole ብሉይ ኪዳን ስለማ ይናገራል? ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። ተጽፏል። እስቲ ተጽፏል፣ ተጽፏል። ስለ ኢየሱስ ክርስቶስ ተጽፏል። እግዚአብሔር አምላክ የተባረከ ይሁን። ከመሲሁ መምጣት አስቀድሞ፣ ከመሲሁ መወለድ አስቀድሞ፣ መሞት አስቀድሞ፣ መነሳት አስቀድሞ የሚሆነው ሁሉ ምን ሆኗል? ተጽፏል። የሚሆነው ሁሉ ተጽፏል። እግዚአብሔር የተባረከ ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ በገላትያ ላይ እንደሚነግረን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል። የትኛው ዘመን? ያ የተጻፈው፣ ያ የተነገረው ትንቢት፣ የተነገረው ቃል፣ የእግዚአብሔር ቃል፣ የተጻፈው የእግዚአብሔር ቃል የሚፈጸምበት ዘመን ሲደርስ ክርስቶስ መጣ። ክርስቶስ የመጣው እንዴት ነው? እንደተጻፈው፣ እንደተጻፈው። በጣም የሚያስገርመው የኢየሱስ ክርስቶስን ሕይወት ስትመለከቱ ከመወለዱ ጀምሮ እስከ ማረጉ ድረስ፣ ዳግም እስከ መመለሱ ድረስ ያለውን ስትመለከቱ እያንዳንዱ ነገር ምን ሆኗል? እስቲ ተጽፏል፣ ተጽፏል። አንዳንድ ጊዜ የሚገርማችሁ ነገር አንዳንድ ጊዜ ኢየሱስ ሆን ብሎ የተጻፈውን ለመፈጸም ሲያደርግ ትመለከታላችሁ። እንዲህ ተብሎ የተጻፈው ቃል ይፈጸም ዘንድ እንዲህ አደረገ ተብሎ ታነባላችሁ። አንዳንድ ጊዜ ደግሞ life ኡ ራሱ የተጻፈ ስለሆነ በቃ እየኖረ ለካ ሲኖር የተጻፈውን ነው የሚኖረው። እግዚአብሔር የተባረከ ይሁን። የሚሆነው የተጻፈው ነው በሉ። Nothing ያልተጻፈ የሚሆን ነገር የለም። እግዚአብሔር አምላክ የተባረከ ይሁን። የሚሆነው የተጻፈ ነው። የተጻፈ።
የተጻፈው ነው የሚሆነው። ስለዚህ ጌታ ኢየሱስ ክርስቶስ የተጻፈውን ነገር ሲያደርግ ትመለከታላችሁ። በምድር በነበረው አገልግሎቱ የሚያደርጋቸው ነገሮች፣ የሚሆናቸው ነገሮች፣ የሚያስተምራቸው ነገሮች ሁሉ የተጻፉ ናቸው። እንደ ተጻፈው በአገልግሎት ዘመኑ ጌታችን ኢየሱስ ክርስቶስ ብዙ ነገር አድርጓል። ድንቆችን አድርጓል። ታምራትን አድርጓል። የእግዚአብሔርን መንግስት ያማከለ ሕይወትና ስብከት ነበረው። ትምህርቱ ሁሉ የእግዚአብሔር መንግስት ነበር። እግዚአብሔር የተባረከ ይሁን። ያደረጋቸው ተአምራት፣ የሰራቸው ስራዎች የእርሱን ማንነት የሚመሰክሩ ነበሩ፣ የሚያሳዩ ነበሩ፣ የሚያስታውቁ ነበሩ። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ይሄንን አገልግሎት ሲያገለግል ሰዎች ለምን እንደመጣ ብዙ የተረዱት አይመስልም። ስለዚህ ለምን እንደመጣ ይናገር ነው። የሚያደርጋቸው ነገሮች ለምን እንደመጣ እሱ ማን እንደሆነ የሚመሰክሩ ነበሩ። ሰምተዋል። መሲህ ይመጣል ሲባል ሰምተዋል። እና ያ የሚመጣው መሲህ እሱ እንደሆነ የሚመሰክሩ ነገሮች ነበሩ። በሕይወቱ ያደርጋቸው ይኖራቸው የነበሩ ነገሮች ማለት ነው። በማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ጌታችን ኢየሱስ ክርስቶስ ለምን እንደመጣ ሲናገር እንደዚህ አለ። የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ መጥቷል አለ። ለዚህ ነው የመጣው፣ ሊያገለግል ነው የመጣው። ደግሞ ነፍሱን ለብዙዎች ቤዛ ሊሰጥ ነው የመጣው። ቤዛ ኩሉ ዓለም ሊሆን ነው የመጣው። የዓለም ሁሉ ቤዛ ሊሆን ነው የመጣው። ጌታ የተባረከ። ለዚህ ነው የመጣው ብሎ ለምን እንደመጣ ጌታችን ኢየሱስ ክርስቶስ ተናገረ። በማርቆስ ወንጌል ምዕራፍ 16 ቁጥር 21 እስከ 23 ላይ የሰው ልጅ ከካህናት አለቆችና ከጻፎች ብዙ መከራ ይቀበላል፣ ይገደላል፣ በሦስተኛው ቀን ይነሳል እያለ የእግዚአብሔር ሐሳብ በእርሱ ውስጥ እንዴት እንደሚፈጸም፣ እንዴት ቤዛ እንደሚሆን፣ እንዴት እንደሚያድን ጌታችን ኢየሱስ ክርስቶስ በትምህርቱ ውስጥ በስብከቱ ውስጥ ይናገር ነበር፣ ይገልጥ ነበር። በተለይ ደግሞ የእርሱ ቅርብ ለሆኑት ደቀ መዝሙር ለሆኑት on purpose በዓላማ ወደ እርሱ የጠራቸው የምድር ተልእኮውን ጨርሶ ሲሄድ ይሄን ተልእኮ እንዲቀጥሉ ለመረጣቸው ለደቀ መዛሙርት የመምጣቱን ሚስጥር፣ በምድር ላይ ያለውን ተልእኮ፣ ስለ እርሱ የተጻፈውን ነገር አስቀድሞ በደንብ ይነግራቸው ነበር። የእግዚአብሔር የማዳን ስራ በዚህ መንገድ ይፈጸማል ይላቸው ነበር። የመሲሁ አገልግሎት በዚህ መንገድ ይፈጸማል ይላቸው ነበር። ጌታ ኢየሱስ ክርስቶስ ይህን አስቀድሞ ባይነግራቸው ኖሮ፣ አስቀድሞ ባያስተምራቸው ኖሮ ሞቱ ለነሱ ድንገተኛ ክስተት ይሆንባቸው ነበር። ትልቅ ሐዘን ይሆንባቸው ነበር። አስደንጋጭ፣ ተስፋ አስቆራጭ ይሆንባቸው ነበር። ይሁን እንጂ ሁላችን እንደምናውቅ ይህን ሁሉ ተናግሯቸው ጌታችን ኢየሱስ ክርስቶስ ሲሞት ምንም እንዳልሰሙ ያህል አዲስ ሲሆንባቸው ነው የምናየው። የሚገርም ወገኖቼ፣ እግዚአብሔር የሚያደርገውን የሚያደርገው እንደ ቃሉ እንደ ተጻፈው የሚሆነው እንዴት ነው? እንደ ተጻፈው በኢየሱስ ክርስቶስ ሕይወት ውስጥ እንደ ተጻፈው ሲሆን እንመለከታለን። ጌታችን ኢየሱስ ክርስቶስ የሰው ልጅ እንደ ተጻፈው እንደተነገረው ይሞታል ብሎ ሲናገር ልክ እግዚአብሔር ያለው ጊዜ ሲደርስ ጌታችን ኢየሱስ ክርስቶስ ወደ መስቀል ሞት የሚሄድበት ጊዜ ደረሰ። ይሄ ጊዜ ሲደርስ ደቀ መዛሙርቱ ወደ እርሱ ጠርቶ የመጨረሻውን ራት ሲበሉ ምን ሊሆን እንዳለ አሁን በጣም ተጠግተው እንዳለ ቀርቧል፣ ጊዜው ቀርቧል፣ ተዘጋጁ እያለ ሞቱን accept ማድረግ እንዲችሉ ሲያዘጋጃቸው ነው የምንመለከተው። የጌታ ራት በጣም የሚገርም፣ ይሄ ስለ እናንተ የሚቆረሰው ስጋዬ ነው። በቃ ቂጣውን እየቆረሰ ይሄ ስለ እናንተ የሚፈሰው ደሜ ነው ይላቸው ነበር። የመጨረሻ የስንብት ጸሎት ወደ ጌቴሴማኒ አብረው ሄደው ሲጸልዩ፣ በቃ አሁን ጊዜው ስትጸልዩ በዚህ ትጉ፣ ወደ ፈተና እንዳትገቡ፣ ከዚህ በኋላ ፈተና አለ። በዚህ በሉቃስ ወንጌል ውስጥ የደም ላብ እስኪያልበው ድረስ በጣር አባት ሆይ ቢቻል ይህቺ ጽዋ ከኔ ትለፍ እያለ ሲጸልይ what is going on የገባቸውም ይመስላል፣ ግን አልገባቸውም። የሚገርም ነገር ይህ ሁሉ እንደሚሆን አስቀድመው ቢያውቁም ደቀ መዛሙርት የኢየሱስ ክርስቶስ ሞት ለምን እንደሆነ ቢነገራቸው በውስጣቸው ከነበረው expectation የተነሳ ብዙ የገባቸው አይመስሉም። አልተረዱትም፣ አልገባቸውም፣ አላስተዋሉ። የኢየሱስ ክርስቶስ ሞት ድላቸው፣ ሞቱ ሕይወታቸው፣ ሞቱ መቤዠታቸው፣ ሞቱ ነፃ መውጫቸው፣ ሞቱ ከእግዚአብሔር ጋር መታረቂያቸው እንደሆነ አልገባቸውም። ሞቱ ወደ እግዚአብሔር መንግሥት መግቢያቸው እንደሆነ አልገባቸውም። ነግሯቸዋል፣ ግን አልገባቸውም። እነሱ በተቃራኒው ነው ያሰቡት። ሞቱ መሸነፋቸው፣ ሞቱ ተስፋ መቁረጫቸው፣ ሞቱ መለያየታቸው ከሱ ጋር፣ ሞቱ ሐዘናቸው፣ እንደሱ ነው የገባቸው። ስለዚህ በዚህ ባነበብነው ሰፊ ክፍል ውስጥ የጌታችን የኢየሱስ ክርስቶስ የቅርብ ተከታይ የሆኑ ሰዎች፣ አጠገቡ ያሉ በቅርብ ያሉ ሰዎች በኢየሱስ ክርስቶስ ሞት ምክንያት እንዴት አይነት ነገር በሕይወታቸው happen እንዳደረገ፣ ሞቱን እንዴት እንዳስተናገዱት እንመለከታለን። አንድ ሶስት ሰዎች በዚህ ውስጥ እናያለን። የመጀመሪያዎቹ የምናያቸው ሰዎች ሴቶቹ ናቸው። ሴቶቹ፣ እስቲ ሴቶቹ በሉ። አይዟችሁ፣ ሁላችንንም ይመለከታል። ሴቶቹ ብቻ አይደሉም፣ ሁላችን እዛ ውስጥ አለ። ሴቶቹ መጽሐፍ ቅዱስ ሲናገር እነዚህ ሴቶች የክርስቶስ የቅርብ ሴቶች አብረውት የነበሩ፣ ይሄ የደቀ መዛሙርቱን ትምህርት የሰሙ፣ ኢየሱስን በእምነት የተከተሉ ታላላቅ የእምነት ሴቶች ናቸው። ይሁን እንጂ የኢየሱስ ክርስቶስ ሞት ጨርሶ ተስፋ ያስቆረጣቸው ሴቶች ነበሩ። ሞቱ ጨርሶ ተስፋ ያስቆረጣቸው፣ ሞቱ ነገር ዓለማቸውን ያጨለመባቸው፣ በቃ ከዚህ በኋላ ብለው ፋይላቸውን የዘጉ ሴቶች ነበሩ። በዚህ ክፍል ውስጥ ስናነብ እነዚህ ሴቶች ኢየሱስ ክርስቶስ እነሳለሁ ብሎ በነገራቸው በትንሣኤ ቀን የጌታችን የኢየሱስ ክርስቶስን በድን አስከሬኑን የሞተ ስጋውን እንደ አይሁድ ባህል ሽቱ ለመቀባት ሽቶ ይዘው ወዴት የሚሄዱ ሰዎች ናቸው? ወደ መቃብር። ቀኑ የምን ቀን ነው? የትንሣኤ ቀን። በትንሣኤ ቀን ጌታ እነሳለሁ ባላቸው ቀን፣ ጌታ በተነሳበት ቀን አቸዋል። በእነዚህ ሰዎች ልብ ውስጥ ኢየሱስ ምን ሆኗል? ሞቷል። ስለዚህ ሽቱ ሊቀቡት ወደ መቃብሩ ሲሄዱ እንመለከታለን። ሽቶ ይዘው ወደ መቃብሩ ሄዱ ይለናል። የሚወዱት ኢየሱስ ሞቷል። ከሞተ ዛሬ ሶስተኛው ቀን ነው። እነሳለሁ ያለበት ቀን ነው። በእርግጥ ኢየሱስ ተነስቷል። እነሱ ግን ኢየሱስ አልተነሳም፣ ለእነሱ አልተነሳም። ስለዚህ ሽቱ ይዘው ወደ መቃብር ሲሄዱ እንመለከታለን። በማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ ሽቱ ሊቀቡት ይዘው ሽቷቸውን ይዘው ሲሄዱ በውስጣቸው አንድ ትልቅ ጥያቄ ነበር። ሽቱ ይዘን ኢየሱስን ልንቀባ ወደ መቃብር ነው የምንሄደው። ነገር ግን መቃብሩ በትልቅ ድንጋይ ምን ሆኗል? ተገጥሟል።
እና ጥያቄያቸው ያንን ድንጋይ ማን ያንከባልልልናል? የሚገርመው እዛ ጋር ያለው ነገር ሌላ ነው፣ እዚህ ውስጥ ደግሞ ያለው ነገር ሌላ ነው። እዛ ጋር ድንጋዩ ተንከባሏል። እዛ ጋር ኢየሱስ ተነስቷል። እዛ ጋር ኢየሱስ የለም። እነሱ ውስጥ ግን still ድንጋዩ እንደተገጠመ፣ still ኢየሱስ እንደሞተ፣ still የኢየሱስ ክርስቶስን በድን የሞተ አካል ሽቱ ለመቀባት ወደ መቃብር ሲሄዱ እናያቸዋለን። በጣም የሚያስገርመው እነዚህ ሰዎች ወደ መቃብር ሄደው እንኳን፣ የሚገርም ነው፣ ሄደው እንኳን በዮሐንስ ወንጌል ምዕራፍ 20 ላይ እንደምናገኝ፣ የዮሐንስ ወንጌል ምዕራፍ 20 ላይ እንደምናገኝ ወደ መቃብር ከሄዱ በኋላ መቃብሩ ባዶ እንደሆነ አይተው እንኳን፣ ልብ በሉ፣ ምን ብለው አይተው፣ መቃብሩ ባዶ እንደሆነ አይተው እንኳን ኢየሱስ ክርስቶስ እንደተናገረ ተነስቷል ብለው rejoice ሲያደርጉ አይደለም የምናየው። አይገርምም? እያዩ እያዩ ዮሐንስ ወንጌል ምዕራፍ 20 ላይ ሄደን እንመለከታለን። የሚገርም ነገር። ምዕራፍ 20 ቁጥር 1 እና 2ን ብቻ አነባለሁ። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር ወጣች፣ ድንጋዩም ከመቃብር ተፈንቅሎ አየችው። ሃሌሉያ። ቁጥር 2ን ስሙ። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ኢየሱስ ተነስቷል ያለችው አይደለም። ምን እንዳለች ስሙ። ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አላውቅም። ወስደውታል። ለጌታ ልዩ ፍቅር ያላት ሴት ናት። ጌታን ትወደዋለች። ሽቱ ልትቀባው ብዙ ዋጋ ከፍላ ሽቱዋን ይዛ ሄዳለች። ወደ መቃብር በሌሊት ሄዳለች። እዛ ስትደርስ መቃብሩ ባዶ። ሃሌሉያ አላለችም። ጌታን ምን ብለውታል? I'm sorry፣ ጌታዬን ወስደውታል አለች። ባዶ መቃብር እያየች ጌታ ምን ሆኗል? ጌታ ወስደውታል። Okay፣ ቢወስዱት ማን ነው ሊወስደው የሚችለው? ትዝ ይላችኋል። እነዛ ወታደሮች፣ እነዛ ከሳሾች አይሁዶች ይሰቀል ያሉት ወደ ጲላጦስ ሄደው እንዲህ ብለው ነበር። ይሄ አሳች በሕይወቱ እያለ እነሳለሁ እንዳለ ትዝ ብሎናል። እንደማይነሳ for sure እርግጠኞች ነን። አይነሳም። ማንም አልተነሳ፣ ይሄም አይነሳም። አሳች ነው። ግን አንድ ስህተት እንዳይፈጠር ጥንቃቄ መደረግ አለበት አሉ። ምንድነው ስህተቱ? ደቀ መዛሙርቱ በሌሊት መጥተው ሰርቀውት ተነሳ ብለው እንዳያወሩ መቃብሩ እስከ 3 ቀን ድረስ ይጠበቃል። በአራተኛው ቀን መጥተው ቢሰርቁት ችግር የለም። እሱ በሶስተኛው ቀን ስላለ ውሸት እስከ 3 ቀን ብቻ እንዳለ ይጠበቅ። ስለዚህ ቢሰርቁት ማን ሊሰርቀው ነው የሚጠረጠረው? የሚጠረጠረው ደቀ መዛሙርቱ እንደሚሰርቁት ነው። ግን እንዳያችሁት ደቀ መዛሙርቱ እንኳን ሊሰርቁ ድምፃቸው ጠፍቶ በር ተጠርቅሞ ተደብቀው ነው ያሉት። ኢየሱስን የሰቀሉ ነገ ደግሞ እኛን አይምሩም። ማርያም ምንም እንኳን ባዶ መቃብር ብታይ ጌታዬ ተነስቷል ሳይሆን ጌታዬ ምን ሆኗል አለች፣ ጠፍቷል። ማን እንደወሰደው እኔ እንጃ፣ ማን እንደወሰደው አልታወቀም። ማን እንደወሰደው አልታወቀም።
ክፍሉን እያነበብን ስንሄድ ወደ መቃብር ውስጥ ገብተው ሲመለከቱ ተነስቷል የሚል ነገር ሰሙ። እነ ጴጥሮስ በዛ ተደንቀው ወደ ቤታቸው ሲመለሱ፣ እሷ ግን still እዛው ነች። አልሄደችም፣ አልሄደችም፣ በፍጹም አልሄደችም። ቁጥር 11 እስከ 15 ላይ ምዕራፍ 20 እንመለከታለን። ሌሎቹ ከላይ ስታነቡ ወደ ቤታቸው ተመለሱ። ማርያም ግን ቁጥር 11 ላይ ማርያም ግን እያለቀሰች ከመቃብሩ በስተውጪ ቆማ ነበረ። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ጌታዬን ምን ብለውታል? ወስደውታል፣ ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህን ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየችው። ሃሌሉያ! ማንን አየች? ኢየሱስን ቆሞ አየችው። ግን ስሙ ምን እንዳለ፣ ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለች። ፍቅሯ ደስ አይልም? አንተ ወስደኸው ከሆነ ወስደውታል፣ ጌታዬን ወስደውታል፣ የለም መቃብሩ ባዶ ነው፣ ግን ማን እንደወሰደው አላወኩም። እባክህ አንተ ከሆንክ የወሰደው። ለማን ነው ይሄን የምትለው? ለተነሳው ለኢየሱስ። ተነስቷል እሱ። እሷ ግን still ኢየሱስ ምን ብሏል? ሞልቶ still ሞልቶ still ሌሎች ሰዎች ወስደውታል። የሚገርም still ጠፍቷል። የሚገርም ኢየሱስ እንደሆነ ገና አላወቀች። በትንሣኤ ቀን ለቅሶ፣ በትንሣኤ ቀን ሐዘን፣ በትንሣኤ ቀን በደስታ ቀን በሃሌሉያ ቀን ተስፋ መቁረጥ፣ ተስፋ መቁረጥ። በሴቶቹ ውስጥ ይህንን ታያላችሁ። ሁለተኛ የምናያቸው ሰዎች ደቀ መዛሙርቱ ናቸው። ደቀ መዛሙርቱ ወደ ሉቃስ ወንጌል ስንመለከት የሉቃስ ወንጌል ምዕራፍ 24 ቁጥር 11 እና 12 ላይ እንዲህ የሚል እናያለን። ሴቶቹ ተመልሰው መቃብሩ ባዶ ነው ብለው ተናገሩ። ተነሳ አይደለም ያሉት። መቃብሩ ምንድን ነው? ባዶ ነው። ሄደን ሽቱ ልንቀባ ሽቷችንን ይዘን ሄደን ስናይ መቃብሩ ምንድን ነው? መቃብሩ ባዶ ነው፣ የለም ኢየሱስ። Actually መላእክት እንደውም ምን አሉ? ተነስቷል የሚል ነገር ነገሩ። ተነስቷል የሚል ነገር ነገሩ። የሚያስገርም ነገር ቁጥር 11 እና 12 ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ምን የሚለው ቃል? ሄድን፣ መቃብሩ ባዶ ነው፣ መላእክት አገኙን፣ ተነስቷል አሉ። እንዴ አብዳችኋል እንዴ? እንዴት እንደዚህ አይነት ነገር ታወራላችሁ? አላመኗቸው፣ አላመኗቸው። ስሙ፣ ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። በሆነውም ነገር እየተደነቀ፣ የሚገርም ምን እያለ እየተደነቀ ወደ ቤቱ ተመለሰ። ምንድን ነው ያስደነቀው ጴጥሮስን? የኢየሱስ መነሳት አይደለም ያስደነቀው። የሚገርም የት ሄደ? የት ሄደ? ማን ወሰደው? እንጂ ሃሌሉያ ኢየሱስ ተነስቷል አይደለም ያለው፣ እንደሱ አይደለም ያለው።
የሚገርም እኛ እያለን እንዴት ይወስዱታል ሌሎች ሰዎች አይነት የግራ መጋባት መደነቅ ነው እንጂ የእምነት መደነቅ አይደለም። የትንሣኤ መደነቅ አይደለም፣ በፍጹም እንደሱ አይደለም። የሚገርም ነገር። ይህንን በዮሐንስ ወንጌል ምዕራፍ 20 ላይ ስትመለከቱ ይህንን ሐሳብ በእርግጥ እንረዳለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 8 እና 9 ላይ ይህንን እንመለከታለን። በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታንም ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። ስለዚህ ምንድን ነው ያመኑት? ያመኑት መቃብሩ ባዶ መሆኑን ነው ያመኑት እንጂ መነሳቱን አይደለም። አላወቁም። የተጻፈው ገና አልገባቸውም። አየ፣ ልክ ነው፣ መቃብሩ ባዶ ነው፣ ይኸው እንዳላችሁት ነው ያሉት እንጂ ኢየሱስ ተነሳ ብለው አይደለም የተናገሩት። የሚገርም ነገር፣ ገና ትንሣኤው አልገባቸውም። ገና የተጻፈው እየሆነ እንደሆነ አልገባቸውም። ቃሉ ትዝ አላላቸው፣ አልመጣላቸውም የተጻፈው ቃል። የሚገርም ነው። ትንሣኤ እንዳለ የእግዚአብሔር ቃል ይናገራል። ኢየሱስ እንደሚነሳ ነግሯቸዋል። ግን ገና አላስተዋሉ፣ ገና አላወቁ። ለምን? ትንሣኤ ከዚህ በፊት አልሆነም። አዲስ ነገር ነው። አዲስ ነገር ነው። ማንም ሲነሳ አልታዩም። በትንሣኤ ቀን ያረጋገጡት አንድ ነገር ምንድን ነው? መቃብሩ ባዶ እንደሆነ እንጂ እንደተነሳ አልነበረም። እንደተነሳ አልነበረም። ሶስተኞቹ ሰዎች የኤማሁስ መንገደኞች ናቸው። የኤማሁስ መንገደኞች የጌታ ደቀ መዝሙሮች። መዝሙሩ ትዝ አላችሁ? ወደ ኢየሩሳሌም ተመለሱ። ቁጥር 13፣ ምዕራፍ 24 ቁጥር 13 ላይ ተመልከቱ። እነሆ ከእነርሱ ሁለቱ በዚያ ቀን፣ what is የዚያ ቀን? የትንሣኤ ቀን፣ ኢየሱስ የተነሳበት ቀን፣ መቃብሩ ባዶ የሆነበት ቀን፣ መላእክት ትንሣኤውን የተናገሩበት ቀን፣ በዚያ ቀን በሶስተኛው ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። የሚገርም፣ እየሄዱ በመንገድ ላይ ወደ ኢየሩሳሌም መሄድ ሲገባቸው፣ በኢየሩሳሌም መቆየት ሲገባቸው፣ የትንሣኤው ተካፋይ መሆን ሲገባቸው ስፍራቸውን ለቀው ወደ ኤማሁስ እየሄዱ በመንገድ ላይ የሚያወሩት እየሆነ ስለነበረው ነገር፣ እየሆነ ስለነበረው ነገር። ምን ዋጋ አለው? የሚገርም፣ እኛ እኮ ይነሳል፣ እኛ እኮ ይሞታል ብለን አላሰብንም። እንደውም እስራኤልን እንዲቤዥ ተስፋ አድርገነው ነበር። የሚገርም ነው። ይኸው በቃ አለቀ፣ ከሰር ጉዶን እያሉ ነው የሚያወሩት። አበቃ። የሞት የተስፋ መቁረጥ፣ ከዚህ በኋላ ከኢየሱስ ጋር ያላቸው ነገር ዜሮ እንደሆነ አይነት ነበር የሚያወሩት። የሚገርም ነው። እና እየተነጋገሩ ሲሄዱ የትንሣኤው ጌታ ኢየሱስ ከእነርሱ ጋር አብሯቸው መሄድ ጀመረ። አብሯቸው መሄድ ጀመረ እና እንደ ሌላ ሰው፣ እንደ አንድ ሰው አብሯቸው እየሄደ እየጠወለጋችሁ ስትሄዱ፣ እየጠወለጋችሁ ስትሄዱ፣ actually ወደ ኤማሁስ በሚያደርጉት የመንገድ የእግር ጉዞ ድካም ብቻ አልነበረም። እውነት ነው፣ physically እየሄዱ ስለሆነ ደክሟቸዋል። ግን ከ physical ድካም በላይ እነዚህ ሰዎች spiritually ምን ሆነዋል? በጣም ደክመዋል። በቃ የጌታ ነገር ከውስጣቸው አለቀ። በቃ እየጠወለጉ ሲሄዱ የጠወለገን የሚያለመልም፣ ሕያው የሚያደርግ ጌታ አብሯቸው መሄድ ጀመረ። የትንሣኤ ጌታ አብሯቸው መሄድ ጀመረ እና አወራቸው። ምንድን ነው ይሄ የምትነጋገሩት ነገር? ታሪኩን እንደምታውቁት በቃ የልባቸውን ዝርግፍ አድርገው ነገሩት። አንተ እንግዳ ሰው ነህ ወይ? በዚህ ሰሞን በኢየሩሳሌም የሆነውን አታውቅም ወይ? እስራኤልን ይቤዣል ብለን ተስፋ እናደርገው ስለነበረ ስለ ናዝሬቱ ስለ ኢየሱስ ነው የምናወራው። እኛማ ተስፋ አድርገነው ነበር። በቃልና በስራ ብርቱ ስለነበረ እስራኤልን ይቤዣል ብለን ተስፋ አድርገን ነበር። ግን ምን ዋጋ አለው? የካህናት አለቆችና መኳንንቶቻችን ሰቀሉት፣ ሞተ። ዛሬ ይኸው ሶስተኛ ቀኑ፣ ሶስተኛ ቀኑ። የሚገርም ነገር ነው። እዚህ ጋር ብቻ ቢቆሙ really በቃ ተስፋ ቆርጠው ነው ምናምን ትላላችሁ። ከዛ የሚቀጥለው ንግግራቸው በጣም ይገርመኛል። ከእኛም ጋር አብረን ከነበርን መካከል አንዳንድ ሴቶች በጠዋት ሽቱ ይዘው ወደ መቃብር ሄደው ነበር። እዛ ሄደው ሊቀቡት ነው የሄዱት፣ ግን ሄደው አላገኙትም። እሱ የሚገርም ደግሞ ሲመለሱ የመላእክትን ራእይ አየን፣ ተነስቷል ብለው መላእክቶች ነገሩን ብለው አወሩልን። ይህ ሁሉ ሲወራ እንደው ተነስቷል አይሉ ይገርማል። ይሄን ወሬ እኮ ሰምተው ነው ወደ ኢየሩሳሌም ወደ ኤማውስ የሚሄዱት። የሚገርመው ደግሞ ይሄ ብቻ አይደለም ባሉ ይሄን የሰሙ ወንድሞች ከእኛ መካከል ሮጠው ሄደው ነበር። ሄደው እነሱ ምንድን ነው ያዩት? ሴቶቹ እንዳሉት ሆኖ አዩ። ማየት ማመን አይደል እንዴ? አይደል። ማየት ማመን አይደል። ማየት ማመን ቢሆን ሴቶቹ ያምኑ ነበር፣ ደቀ መዛሙርቱ ያምኑ ነበር፣ እነዚህም ሰዎች ያምኑ ነበር። አዩ፣ ሄደው አዩ፣ ባዶ ነው መቃብሩ። ልብሱን አዩ፣ መልአክ አዩ። እሺ ምን እዩ እነዚህ ሰዎች? የሚገርም ነገር እኮ ነው። ኢየሱስንም አይተው አላመኑ፣ አይተው አላመኑ። እነዚህም ሰዎች እኮ አብረው እያወሩ ከማን ጋር ነው የሚያወሩት? ከኢየሱስ ጋር። አላወቁትም፣ አላወቁትም። መንገድ የሚሄድ አንድ ሰው መሰላቸው። ስለዚህ በቃ መሽቷል፣ እባክህን እኛ ቤት እደር ብለው በግድ እንዲያድር አደረጉት። በቃ ከነ ተስፋ መቁረጣቸው አብረው ሊያሳድሩት እዛ። ኢየሱስ ግን ታሪካቸውን ለወጠ። እግዚአብሔር የተባረከ ይሁን። የሚገርም ነገር፣ የሚገርም ነገር። ለምንድን ነው ወገኖቼ፣ ለምንድን ነው እነዚህ ሰዎች ጭርስ አድርገው ተስፋ የቆረጡት? ለምንድን ነው እያዩ እንኳን ማመን ያቃታቸው? ለምንድን ነው እየሰሙ ማመን ያቃታቸው? ለምንድን ነው? ሰምተዋል እኮ። አሁን ምስክርነት ቢባል የሚያስገርም የሚያስገርም ምስክርነት አለ። አሁን ብዙዎቻችን ስብከት አይደለም መስማት የምንፈልገው፣ ምስክርነት ነው መስማት የምንፈልገው አይደል? እንትን እዛ YouTube ውስጥ ገብተን የምንሰማው ምስክርነት። አሁን መልአክ አየ፣ መልአኩ ተነስቷል አለን ከሚበልጥ ምስክርነት ሰምታችኋል እናንተ? ከዚህ የሚበልጥ ምስክርነት? መቃብሩ ባዶ ነው፣ ሄድን። ይሄ መቼ እንደዚህ አይነት ምስክርነት እኔ አልሰማሁም። አየን፣ ሄደን አየን የሚሉ ሰዎች ሲመሰክሩ አይታመንም? አላመኑም። ያውም በጣም የእምነት የሚባሉ ሰዎች አላመኑም። በእርግጥ happen ያደረገው ነገር እንደ ሰው እንደ ሰው ተስፋ ያስቆርጣል። እስራኤልን እንዲቤዥ ተስፋ አድርገነው ነበር፣ ግን ምን ሆነ? ሞተ። ተስፋ ያስቆርጣል። Expect ያደርጉ ይጠባበቁ የነበሩት ኢየሱስን ሞቶ እንደሚያድን ሳይሆን ድል አድርጎ አሸንፎ ተዋግቶ።
ከዚህ ሁሉ በላይ ግን እነዚህ ሰዎች ተስፋ እንዲቆርጡ ያደረጋቸው፣ እንዳያምኑ ያደረጋቸው ነገር ስላላዩ አይደለም፣ ምስክርነት ስላልሰሙ ምናምን አይደለም፣ ፈጽሞ ቃሉን ስለረሱ፣ ቃሉን totally ጥለውታል። የሉም፣ በቃ ከቃሉ ውጭ ናቸው። ከቃሉ ውጭ ናቸው። ቃሉን ረሱ። ቃሉን አላመኑም። አላመኑም። አይተዋል፣ አይተዋል። ሰምተዋል፣ ሰምተዋል። ምንድን ነው የሰሙት? ምንድን ነው ያዩት? ቃሉን አይደለም። Real የሆነ እዛ ዙሪያው environment ኡ በቃ የሆነ ያለውን ነገር ነው። እሱን እያዩ የሚገርም ነው ማመን አልቻሉም። አንዳንዴ የሆነ ነገር ስታዩ በህልሜ ነው በእውኔ ነው የምትሉት ነገር አለ አይደል? እንደሱ ነው። ቅዠት መሰላቸው እኮ ነው። ቅዠት ምንድን ነው? You are not sure። ልክ ነው፣ ልክ አይደለም፣ እውነት ነው፣ እውነት አይደለም፣ በ physically ነው ባየው በምንድን ነው? በቃ ይኸው clear አይደለም፣ አልገባቸው። በቃ አልገባቸው። መጽሐፍ ቅዱስ ሲናገር እምነት ከመስማት ነው። ምስክርነት ከመስማት አይደለም። እሱ ጥሩ ነው፣ ምስክርነት ጥሩ ነው። እምነት የተጻፈልን በምንድን ነው? እምነት የእግዚአብሔርን ቃል በመስማት ነው። የእግዚአብሔርን ቃል በመስማት ነው። ዛሬ በእውነት በጣም በጣም በእግዚአብሔር ቃልና መንፈስ የምላችሁ ነገር ወገኖቼ፣ እንዲህ በዓይናችሁ ከምታዩት በላይ በጆሮአችሁ ከምትሰሙት ምስክርነት በላይ ይህንን ቃል እመኑ ነው። ይህን ቃል እመኑ። ይህን ቃል ሊተካ የሚችል የእምነት መሰረት የለም፣ የለም፣ የለም። ሴቶቹ አላመኑ፣ ደቀ መዛሙርቱ አላመኑ፣ የኤማሁስ ሰዎች አላመኑ። ወደ ኤማሁስ የሚሄዱ ሁለቱ ደቀ መዛሙርት አላመኑ፣ አላመኑ። እንዴት ነው ሊያምኑ የሚችሉት? ምንድን ነው ለእምነት የሚረዳቸው ነገር ቢባል ሶስቱንም ሰዎች ወደ እምነት ያመጣቸውን ነገር በእግዚአብሔር ቃል ውስጥ አብረን እናያለን። ሉቃስ ምዕራፍ 24 ቁጥር 5 እስከ 7 ተመልከቱ፣ ስለ ሴቶቹ የሚናገረው ሉቃስ 24 ከ5 እስከ 7። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው። መላእክቱ ነው የሚሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ምን ብሏል? ተነስቷል እንጂ በዚህ የለም። መልአክ ነው የሚላቸው። ቁጥር 6 እና 7 የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ምን አስቡ? የተናገረውን ቃል ገና በገሊላ ሳለ እንዲህ ብሏችሁ ነበር። ከዛ ቁጥር 8 ቃሎቹንም ምን አሉ? አሰቡ ይላል። እግዚአብሔር የተባረከ ይሁን። ቃሎቹንም አሰቡ። እስቲ አሰቡ በሉ። ቃሎቹንም አሰቡ። በዚህ ጊዜ ነው አሃ ያሉ። ይሄ aha moment የሚባል ነገር አለ። አሃ ለካ ኢየሱስ ተናግሮ ነበር አሉ። እግዚአብሔር የተባረከ። ምን ብሎ ነበር? እሰቀላለሁ፣ እገደላለሁ፣ እሞታለሁ፣ በሦስተኛው ቀን ምን እላለሁ? እነሳለሁ። ቃሎቹን ሲያስቡ ወይኔ ተሸወድን፣ ለካ ተናግሮ ነበር፣ ለካ ብሎ ነበር፣ ለካ የተጻፈው ነው የሆነው፣ ለካ ምንም አዲስ ነገር የለም። እንዴት ረሳን ቃል? እንዴት ጠፋብን?
ወገኖቼ ነገር የሚጨልምብን፣ ተስፋ የምንቆርጠው፣ discourage የምንሆነው፣ የሆነ ነገር የምንሆነው ምን ሲሆን እንደሆነ ታውቃላችሁ? ቃሉ ሲጠፋብን፣ ጌታ ያለው ሲጠፋብን፣ እሱ የተናገረው ሲጠፋብን፣ environment ኡ አንዳንዴ ያጠፋዋል እኮ በቃ ከውስጣችን ጥፍት፣ ምንም ቃል የምትጠቅሱት ቃል ሁሉ ይጠፋል። እሱ ሲጠፋ ወየው ያኔ ነው፣ ያኔ አደገኛ። ማንም አየው ሰማው ሆነ እንደዚህ ቢል ምንም ጠብ የሚል ነገር የለም። ቃሉ ሲመጣ ግን ሃሌሉያ ኢየሱስ በውስጣችን ሕያው መሆን ይጀምራል። የጌታ ስም ብሩክ ይሁን። ወገኖች እነዚህን ሰዎች ያሳመናቸው ያዩት ባዶ መቃብር አይደለም። እነዚህን ሰዎች ወደ እምነት እንዲመጡ የረዳቸው የሰሙት የመላእክት ምስክርነት አይደለም። Honestly እነዚህን ሰዎች ወደ እምነት የመለሳቸው ምንድን ነው? ቃሉ፣ የእግዚአብሔር ቃል እንዲህ ብሏችሁ ነበር፣ አስቡ ቃሉ። ምን ነካችሁ? ቃሉ እኮ ነው የሆነው ሲሏቸው ሲያስቡ ቃሉን አሃ እግዚአብሔር የተባረከ ይሁን። ጌታ ቃሉን እንድናስብ ይርዳል። ቃሉን እንድናምን ይርዳል። የምናየውን አይደለም፣ የምንሰማውን አይደለም፣ the very word of God የእግዚአብሔርን ቃል እንድናምን እግዚአብሔር ይርዳል። እግዚአብሔር የተባረከ ይሁን። ወደ ኤማሁስ ሰዎች ተመልከቱ። እነዚህ የኤማሁስ ሰዎች በቃ መልአክ ታየን ያሉ ሴቶችን ሰምተዋል። ሄደው ወንድሞች እዛ እንደተባለ ሆኖ አይተዋል። ልክ ነው፣ መቃብሩ ባዶ ነው፣ ሴቶቹ እንዳሉት ነው ምናምን ሲሉ ሰምተዋል። የሚገርም ምስክርነት ነው የሰሙት። ይህን ሁሉ ሰምተው ግን ተስፋ ቆርጠው እየሄዱ እያለ ከኢየሱስ ጋር ይነጋገሩ። ሃሌሉያ! ደስ የሚል ኢየሱስ፣ ተስፋ ስንቆርጥ የማይተወን፣ ስንጠወልግ ስንዝል የማይተወን፣ መጥቶ እንደገና በቃሉ የሚያነሳን። ሃሌሉያ! በቃሉ የሚያነሳን ጌታ ነው። ቁጥር 25 ተመልከቱ። ምዕራፍ 24 ሉቃስ ወንጌል ቁጥር 25 እስከ 27። እነሱ ተናገሩ፣ የራሳቸውን በቃ ጨረሱ። ዝርግፍ አድርገው በቃ እንደዚህ ነው ፊልም እናደርገው፣ አዝነናል፣ ጠውልገናል፣ በቃ ተስፋ ቆርጠናል እያሉ እያለ ኢየሱስ እንደዚህ አላቸው። ቁጥር 25 እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ። ምን ከማመን ልባችሁ የዘገየ? መጽሐፍትን ከማመን፣ ነቢያት የተናገሩትን ከማመን። እኔ የሚገርመኝ ሴቶቹ ያሉትን ለምን አላመናችሁም ለምን አይላቸውም? በጣም ይገርም። እንደዛ ሲሉ መልአክ ሲናገር ለምን አላመናችሁም አላላችሁም? The problem is መልአክ አለማመን አይደለም ችግራችን። ችግራችን ወገኖቼ ሆይ የተጻፈውን አለማመን። ተጽፏል እኮ አላቸው። ነቢያት የተናገሩት ከማመን ልባችሁ የዘገየ የማታስተውሉ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። በቃ የተጻፈው ይሆን ዘንድ ይገባው የለምን? የተጻፈው እኮ ነው የሆነው ነው የሚላቸው። ይሄን ሲነግራቸው ለካ ውስጣቸው ይበረበራል፣ ውስጣቸው ይቃጠላል። አላወቁም እንጂ ውስጣቸው revive ያደርጋል። ሃሌሉያ! እረ ግባ፣ ይህ ሰውዬም አለቀውም፣ ና ግባ። ለማንኛውም ካስገቡት በኋላ እንጀራን ቆርሶ ሰጣቸው። ታሪኩን እንደምናውቀው ቁጥር 32 ላይ ተመልከቱ። ሲያውቁት ኢየሱስ እንደሆነ ሲያውቁት ቁጥር 32 ላይ እርስ በርሳቸው በመንገድ ሲናገረን፣ በመንገድ ምን ሲለን ሲናገረን፣ መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። ሃሌሉያ!
ተባባሉ። ለካ ቃሉን ነው miss ያደረግነው፣ መጽሐፉን ነው miss ያደረግነው። ለካ ሲነግረን መጽሐፍትን ሲከፍትልን ልባችን ምን ይል ነበረ? ቃጠለ። ለካ የተጻፈው ነው የሆነው። ሃሌሉያ። ከዛ በኋላ የሆነውን ታውቃላችሁ። በዚያች ሰዓት ይላል። ጌታ የተባረከ ይሁን። እዛ ጠዋት ደግሞ በዚያች ቀን የሚል አንብበናል አይደል? በዚያች ቀን በትንሣኤ ቀን ብዙ ነገር በሰሙበት ቀን ወዴት ሄዱ? ወደ ኤማሁስ። ኤማሁስ ጋር ደግሞ ሌላ ሰው አገኛቸው፣ ኢየሱስ። ሃሌሉያ። መጽሐፉን ሲነግራቸው በዚያች ቀን ወደ ኢየሩሳሌም ተመለሱ። ሃሌሉያ። እኔ እንደዚህ ይሁንልን ነው የምለው። ቃሉ በመጣልን ቀን በዚያች ቀን ወደ እግዚአብሔር ሐሳብ መመለስ ይሁንልን። የእግዚአብሔር ቃል ይምጣልን። ተስፋ ለቆረጥንበት ነገር፣ ለደከምንበት ነገር፣ ለዛልንበት ነገር፣ ለጠፋብን ነገር የእግዚአብሔር ቃል ይምጣልን። የእግዚአብሔር ቃል ሲመጣ ወገኖቼ ይመልሳል። ሃሌሉያ። ቃሉ ነበር problem ኣቸው፣ ቃሉን መጣላቸው ነበር፣ ቃሉን አለማመናቸው ነበር። እንጂማ ያዩ ሰዎች ነግረዋቸዋል። እንጂማ ሰምተዋል ብዙ ምስክርነት። አላቆማቸውም፣ አላቆማቸውም፣ አልመለሳቸውም። ወገኖቼ እኔ እንደዚህ እላለሁ፣ የእግዚአብሔር ቃል ካልመለሰን ወገኖች ስሙ፣ ካልመለሰን፣ ይሄ የእግዚአብሔር ቃል ካልመለሰን መልአክ መጥቶ ቢናገር አንመለስም፣ አንመለስም። የፈለገ ባዶ መቃብር እንዲህ ብርግድ ብሎ ብታዩ አትመለሱ። ማን ያንከባልልልናል ሲሉ እኮ ነበር። አዩ፣ ግን አልገባቸው። አንዳንዴ እንደዚህ አታስቡም? እንደው እዛ በነበርኩ በቃ ብዙ ነገር ሲሆን እዛ ብሆን፣ እዛ የመሆን ያለመሆን ጉዳይ አይደለም። መጽሐፉን ማመን ነው ወገኖች። እግዚአብሔር ይርዳል። መጽሐፉን እንድናምን እግዚአብሔር ይርዳል። የተጻፈውን እንድናስተውል። ምን አላቸው ጌታ? እናንተ የማታስተውሉ መጽሐፍትም የተናገሩትን ከማመን ልባችሁ የዘገየ። ምን ከማመን? መጽሐፉን ከማመን። ስለዚህ መጽሐፉን እንመን፣ መጽሐፉን እንመን። ደቀ መዛሙርቱ ጋር እንሂድ። የሚገርም ነው። ከዛ እነዚህ ሰዎች አዩ፣ በቃ ቃሉ ገባቸው፣ ስብከቱ የተጻፈው ገባቸው። ስለዚህ ተመለሱ። ቀጥታ የሄዱት የት ነው? እዛ ተስፋ መቁረጥ የጀመሩበት ቦታ ነው። ተሰብስበው እኮ አይ ሞተ በቃ ከዚህ በኋላ ምን ዋጋ አለው? እኔም ወደ እርሻዬ፣ እኔም ወደ አሳዬ፣ ወደ ምኔ ሲሉ እኛም ወደ ኤማሁስ ብለው ቀድመው ነው የወጡት እነሱ። ሲመለሱ ግን discussion ኑ ተለውጧል። ተነስቷል እኮ ጌታ መባል ተነስቷል፣ ለእንትና ታይቷል፣ ለእንትና ታይቷል። አሁን ቃል መጥቀስ ጀመሩ። ሃሌሉያ ሃሌሉያ። የሆነውን ታውቃላችሁ። እኛ ተስፋ ቆርጠን ወደ ኤማሁስ ስንሄድ መንገድ ላይ አንድ ሰውዬ መጣ። ማን እንደሆነ አላወቅንም። በቃ እኛ ድካማችንን ሁሉ ስናወራ ሰማን። እባክህ ቤት ግባ አልነው። እንደምን ቤታችን ገባ። በመንገድ ላይ ስንሄድ የሚነግረን ቃል የሚገርም የሚገርም ቃል ነበር። ስንሰማው ልባችን ይቃጠል ነበር። እዛ ቤት ገብተን ማዕድ ቆርሶ ሲሰጠን ለካ ኢየሱስ ነው። ሃሌሉያ! ቃሉን በውስጣችን ያነድ የነበረው ኢየሱስ ነው። በእርግጥ ኢየሱስ እንደተጻፈው ተነስቷል። ሃሌሉያ ተነስቷል። ይሄን እየመሰከሩ እነዛም እንደዚህ እንደዛ እያሉ እያለ ኢየሱስ መጣ። ጌታ የተባረከ ይሁን። ይመጣል ጌታ ተስፋ የቆረጡትን የማይተው። ቁጥር 44 ላይ ተመልከቱ። ምዕራፍ 24 ሉቃስ። እርሱ ኢየሱስ ነው።
ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው። ይሄ ነው። በቃ ይሄ ምንድን ነው? ይሄ እኮ ነው፣ ቃሌ እኮ ነው የሆነው። አላስተዋላችሁም እንጂ ከእናንተ ጋር በነበርኩ ጊዜ የሙሴን ሕግ እየጠቀስኩ፣ ነቢያትን እየጠቀስኩ፣ መዝሙራትን እየጠቀስኩ እንዲህ ይሆናል ብዬ የነገርኳችሁ ይሄ ነው። የተጻፈው ነው የሆነው። ይሄ ነው የነገርኳችሁ ነው የሆነው አላቸው። በዚያን ጊዜ ስሙ፣ በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ሃሌሉያ። እኔ አሁን በጣም የሚገርመኝ ኢየሱስ እኮ እዛው አብሯቸው እኮ አለ እና በቃ አይታችኋል ብሎ ምን መጽሐፍ መጥቀስ አስፈልገው? ምን ማስረዳት አስፈልገው? ይሄ የማየት ጉዳይ አይደለም። የምን ጉዳይ ነው? እስቲ የመጽሐፉ በሉ እባካችሁ። የመጽሐፉ ኢየሱስ ስላዩት እንዲያምኑ አልነበረም ይናገራቸው የነበረው። ምን ስለሆነ እንዲያምኑ ነው? ስለተጻፈ። እስቲ ስለተጻፈ፣ ስለተጻፈ። ይሄ እኮ ነው በቃ የነገርኳችሁ፣ የተጻፈው እኮ ነው የሆነው። የተጻፈው ነው የሆነው። የተጻፈው ነው የሆነው ብሎ የተጻፈው እንዲገባቸው ልባቸውን ሲከፍተው አሃ ለካ የተጻፈው ነው የሆነው። ጌታ የተባረከ ይሁን። ወገኖቼ እኔ እንዲህ አምናለሁ፣ እግዚአብሔር እንድናምን ይርዳል። ከምናየው እንደው ማስረጃ አላ ተጨባጭ ከምንለው ከምናየው ነገር በላይ፣ ከሰማነው ድንቅ ምስክርነት በላይ የተጻፈው የእግዚአብሔር ቃል እውነት ነው። ሃሌሉያ ሃሌሉያ፣ አሜን ነው። ይሁንልን፣ ይሁንልን፣ አሜን ይሁን። የተጻፈውን እንድናምን እግዚአብሔር ይርዳን፣ እግዚአብሔር ይርዳን። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ይነሳል። ይህንን መጽሐፍት የሚሉት መጽሐፍት የሚሉትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ዛሬ ለእኔም ለእናንተም ያለኝ ጸሎት ተአምራት እንድናይ እግዚአብሔር ዓይኖቻችንን እንዲከፍት አይደለም። የሚያስገርም ምስክርነት እንድንሰማ እግዚአብሔር ጆሮቻችንን እንዲከፍት አይደለም። መጽሐፍትን እናስተውል ዘንድ፣ የተጻፈውን እናምን ዘንድ እግዚአብሔር ልባችንን እንዲከፍት፣ ከእግዚአብሔር ጋር በእምነት የሚያቆመን፣ frustrate በሚያደርግ፣ ተስፋ በሚያስቆርጥ፣ እምነትን በሚያስጥል፣ ሕይወትን በሚያጨልም ጨለማ ውስጥ ስናልፍ እንድናልፍ እንድንወጣ የሚረዳን ተአምር ሳይሆን የእግዚአብሔር ቃል፣ የተጻፈው የእግዚአብሔር ቃል። እግዚአብሔር የተባረከ ይሁን። መጽሐፍትን ያስተውሉ ዘንድ ልቡናቸውን ከፈተላቸው። እግዚአብሔር ልቡናችንን መጽሐፍትን ለማስተዋል ይክፈትልን። እንጸልይና